ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 21 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። መንግስት ራያ ቆቦ ከተማን ለቆ የወጣው ማለቱ ላይ ጥያቄ መነሳት መጀመር፣ የምክር ቤት አባሉ ጥሪ፣ መከላከያ ማሰር መጀመር፣ የተቃዋሚው ፓርቲ ስብሰባ መታገድ፣ የሩሲያ አዋጅ ለዩክሬናውያን፣ የወልቃይትና ራያ ዕጣ፣ የፋኖ ስርዓትና ሌሎችም ወቅታዊ መረጃዎች አሉን። ዝርዝሩን እነሆ። አሸባሪ ህወሓት በህዝብ ማዕበል ራያ ከተማን እያጠቃ ነው ያለው መንግስት እርምጃ ለመውሰድ እገደዳለሁ አለ። አሸባሪ ኃይል የትግራይን ወጣት እየማገደ በህዝብ ማዕበል ራያ ከተማን እያጠቃ ነው ያለው የመንግስት ኮሚኒኬሽን ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ለመወጣት ይገደዳል ብሏል። አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበልን በመጠቀም የቆቦ ከተማ ከውጭ በብዙ አቅጣጫ እያጠቃ ይገኛል ያለው ማምሻውን የወጣው የመንግስት ኮሚኒኬሽን መግለጫ፣ በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብሏል። የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅ ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ሲል መንግስት ማምሻውን ባወጣው መግለጫ ጠቅሷል። ህወሓት ከዚህ ቀደም ሰርጎ ገቦችን አስቀድሞ በማስገባት ወልዲያን፣ ደሴንና ኮምቦልቻ ከተሞችን መቆጣጠሩን የሚያውቀው መንግስት ለምን በራያ ቆቦ በቂ ዝግጅት አላደረገም የሚሉ ጥያቄዎችን መግለጫው አልመለሰም። ይህ በእንዲህ እንዳለ የመንግስት ኮሚኒኬሽን ዛሬ በተመሳሳይ አስቀድሞ አውጥቶት በነበረው መግለጫ አሸባሪ ህወሓት የሰላም አማራጮችን ሁሉ ረግጦ የከፈተውን ወታደራዊ ጥቃት አባብሶ ቀጥሏል ብሎ የነበረ ሲሆን የቆቦ ከተማ መከበቧን በተመለከተ በመግለጫ የገለጸው ነገር አልነበረም። አሸባሪ ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሏል ያለው የመንግስት መግለጫ ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሰረተ ልማት ማፈራረስና መሰል የጭካኔ ተግባራትን ለመፈጸም እንደከዚህ ቀደም ሁሉ ኃይል አሰባስቦ ወደ አማራና አፋር ክልል አዋሳኞች እየተንቀሳቀሰ ይገኛል ካለ ከሰዓታት በኋላ ራያ ከተማን ከቦ እያጠቃ ነው፣ ከተማ ውስጥ ሰርጎ ገቦችን አስገብቶ ለቅቄ ወጥቻለሁ የሚለው መግለጫ አንዳንዶች በጥያቄ ማንሳት ጀምረዋል። በሌላ በኩል አንድ ከፍተኛ የመከላከያ ሰራዊቱ ባለስልጣን የመከላከያ የድል ሚስጥር ከመንግስት፣ ከህዝብና ከራሱ ከመከላከያ የሚቀዳ ነው በማለት የመንግስቱ መገናኛ ብዙኃን ያዘጋጀው 10ኛው የኢትዮጵያ ፕሬስ ድርጅት ስለ ኢትዮጵያ የፓናል ውይይት ላይ በባህር ዳር ተናግረዋል። የመከላከያ የውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክተር ጀነራል የሆኑት ሜጀር ጀነራል ተሾመ ገመቹ መከላከያ ከለውጡ በፊት የአንድ ብሔር የበላይነት የነበረበት፣ የአንድ መንደር ሰዎች የተኮለኮሉበት፣ በሜሪት ማደግና መስራት የማይታሰብበት፣ ብቃት ያላቸው መሪዎች ታግደውና ተከልክለው ለሀገራቸው ባይተዋር ሆነው የኖሩበት ተቋም ነበር ሲሉ ገልጸዋል። የድል ሚስጥራችን የለውጡ መንግስት መተኪያ የሌለው ህዝባችንና ራሱ መከላከያ ነው ያሉት ሜጀር ጀነራሉ የመከላከያ ተቋም ያገኘውን ልዩ ትኩረትና ድጋፍ ተጠቅሞ እድሎችን የድል ሚስጥር ማድረግ ችሏል ሲሉ ተናግረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ህዝባችን ዳግም በህወሓት ወረራ ውስጥ ወድቆ ሰቆቃ እንዲፈጸምበት ምክንያት ሆኗል። ሁሉም የድርሻውን ይወጣ ሲሉ የቀድሞ የአብን ሊቀመንበርና የምክር ቤት አባል ዶክተር ደሳለኝ ጫኔ ጥሪ ያቀረቡ። በአሸባሪው ትህነግ የሚመራው የትግራይ ወራሪ ኃይል ሰራዊት በአማራ ህዝብ ላይ በከፈተው ሶስተኛ ዙር ወረራ ምክንያት ዛሬም የራያ ቆቦ አካባቢ ህዝብ በጠላት እጅ ወድቆ ሰቆቃ እንዲፈጸምበት የሀብት ንብረት ዘረፋና ውድመት እየደረሰበት ነው። ትህነግ መራሹ ወራሪ የጥፋት ኃይል ወደ አፋር ክልልም ወረራውን አስፋፍቷል በማለት መንግስት የራያ ቆቦን ከተማ ለስልታዊ ማፈግፈግ ሲል ጥሎ መውጣቱን ተከትሎ ያወጣውን መረጃ መሰረት በማድረግ አስተያየታቸውን ሰጡ። ዶክተር ደሳለኝ ጫኔ በዚሁ አስተያየታቸው የአማራ ክልል መንግስትና የፌዴራል መንግስቱ አስፈላጊውን የኃይል ስምሪትና የተቀናጀ አመራር በመስጠት የትህነግን ወረራ የመመከት ኃላፊነታቸውን በአግባቡ እንዲወጡ ጥሪዬን አቀርባለሁ ብለዋል። አሁንም ትህነግ የሚያሰማራው የህዝብ ማዕበል ከመደበኛ የጸጥታ መዋቅሩ አቅም በላይ እንደሚሆን አመላካች ሁኔታዎች እንደሚኖሩ ግምት የሚወሰድ ከሆነ አስቀድሞ መወሰን ያለባቸው ውሳኔዎች ሳይረፍድ መወሰን አለባቸው ብለዋል። በኋላ የሚደረደር 1001 ሰበብ የህዝባችንን ዳግም ውድመት አያስቀርምና ከወዲሁ ሁሉም የድርሻውን ይወጣ ዘንድ ጠይቃለሁ ሲሉ ጥሪ አቅርበዋል። መንግስት ማምሻውን ባወጣው መግለጫ አሸባሪ ህወሓት በአንድ በኩል የተለመደውን የሰው ኃይል ማዕበል በመጠቀም የቆቦ ከተማን ከውጭ አቅጣጫ እያጠቃ፣ በሌላ በኩል ደግሞ በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየፈጠረ ይገኛል ብለዋል። የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ያለ ሲሆን ይኸው መግለጫ የተደበላለቁ ስሜቶችን ፈጥሯል። አስቀድሞ ጠቅላይ ሚኒስትሩን ጨምሮ የመንግስት ከፍተኛ ባለስልጣናት፣ የመከላከያ ሰራዊት አዛዦች ህወሓት ዳግም ጥቃት ከከፈተ ከዚህ ቀደም የደረሱት ጥፋቶች እንደማይደርሱ ደጋግመው ቃል በመግባት የሰራዊቱን ዝግጁነት ሲገልጹ የነበረ ሲሆን ዛሬ ቆቦ ከተማን በመንግስት ቁጥጥር ስር እያለች እንዴት ሰርጎ ገቦች ይህን መሰሉን ጥቃት በመፈጸም በደሴና ኮምቦልቻ ወልዲያ ላይ የተፈጸመው ጥቃት ይደገማል የሚሉ ቁጭቶችም ተከትለው መቅረብ ጀምረዋል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ለአሸባሪ ህወሓት ድጋፍ አድርገዋል የተባሉ ሰላዮችና አስተኳሾች የተባሉት ላይ ቅሬታ እየቀረበ ነው። የመከላከያ ሰራዊት አንዳንድ አመራሮች የተወሰኑ ሰዎችን ይዘናል ማለታቸው እየተገለጸ ነው። በራያ ግንባር የመከላከያና የፋኖ አባላት መስለው የተቀላቀሉ የህወሓት ሰርጎ ገቦች መከላከያ ሰራዊቱ ራያ ቆቦን ለቆ እንዲወጣ ምክንያት ናቸው በሚል ለሰራዊቱ አባላት መረጃ እየተሰጠ መሆኑን ዛሬ ከአካባቢው ማምሻውን የሚወጣው መረጃ ገልጿል። የራያን ህዝብ ለጠላት አሳልፈን አንሰጥም ያሉ የፋኖ አባላት በራያ ቆቦ ከተማ ዙሪያ ከህወሓት ጋር ጦርነት መግጠማቸው ታውቋል። የመከላከያ ሰራዊቱ ትዕዛዝ እየጠበቀ መሆኑን የሚገልጹት የመረጃ ምንጮች የራያ ቆቦ ከተማን መከላከያ ሰራዊቱ ለቆ ከወጣ በኋላ ለህወሓት ሰርጎ ገቦች መረጃ ያቀብላቸዋል፣ የመከላከያ ሰራዊት መስለው ተመሳስለው ገብተዋል የተባሉ አንዳንድ ግለሰቦች በቁጥጥር ስር መዋላቸውን ለሰራዊቱ አባላት መረጃ መሰጠቱ ታውቋል። መከላከያ ይህንን መረጃ በተመለከተ በይፋ የገለጸው ነገር ባይኖርም የመንግስት ኮሚኒኬሽን መከላከያ በህዝብ ላይ የሚደርሰውን ጥፋት ለማስቀረት የህወሓት ሰርጎ ገቦች የከተማ ውስጥ ውጊያ ለማንሳት ያደረጉትን ሙከራ ተከትሎ ራያ ቆቦ ከተማን ሰራዊቱ ለቆ በመውጣት ቦታ መያዙን ያስታወቀ ሲሆን ህወሓት ውጊያ ካላቆመ እርምጃ እወስዳለሁ ሲል አስታውቆ ነበር። አስተኳሾችና ሰላዮችን ይዘናል በማለት ለመከላከያ ሰራዊቱ አባላት ለማረጋጋት የተሰጠው መረጃ በተመለከተ እስካሁን መንግስት በይፋ የገለጸው ነገር ባይኖርም ምን ያህል አስተኳሽና ሰላዮች ተይዘዋል፣ አስተኳሾችና ሰላዮች ከተያዙ ለምን መከላከያ ሰራዊቱ ራያ ቆቦ ከተማን ለቆ ወጣ ለሚለው ምላሽ አልሰጡም። ይህ በእንዲህ እንዳለ የሽብር ቡድኑ ወታደራዊ Central Command ሰጠው በተባለው መግለጫ ተገድጄ ገባሁበት ያለውን ጦርነት ለመቀጠል መወሰኑንና መንግስት ተገዶ ወደ ድርድር እስካልመጣ ድረስ በጦርነቱ እንደሚገፋ አስታውቋል። ኢትዮጵያም ትበታተናለች ሲል አሸባሪ ህወሓት በመግለጫው ፍላጎቱን ይፋ አድርጓል። የራያ ቆቦ ከተማን መከላከያ ሰራዊቱ ለቆ መውጣቱን ተከትሎ የሚደርሱ ወቀሳዎችን የመንግስት ደጋፊዎች ለመከላከልና ጦርነቱ ተጀመረ እንጂ አልተጠናቀቀም፣ ህወሓት ከግብጽ ያመጣው ጦር መሳሪያ ከነ አውሮፕላኑ ባይመታ ኖሮ ምን ጉዳት ሊደርስ እንደሚችል መገመት ያስፈልጋል በማለት እነዚህ የመረጃ ምንጮች ጨምረው ገልጸዋል። ይህ በእንዲህ እንዳለ የአማራ ክልል ማምሻውን ባወጣው መግለጫ በአሸባሪ ህወሓት ቡድን የተቃጣብንን ወረራ ለመቀልበስ የሚያስችል አስፈላጊና ተመጣጣኝ ዝግጅት በማድረግ ላይ እንገኛለን ያለ ሲሆን መላው የአማራ ህዝብ የክልሉ መንግስት የሚያቀርበውን ጥሪ በንቃት እንዲጠብቅና ተገቢውን ሁሉ ዝግጅት እንዲያደርግ የአማራ ብሔራዊ ክልላዊ መንግስት ከወዲሁ ያሳስባል ሲል ጥሪ አቅርበዋል። የአማራ ክልል ህገወጥ የህግ ማስከበር በሚል ዘመቻ በፋኖ አባላት ላይ የማሳደድ እርምጃ ወስዷል። የልዩ ኃይል አባላቱን ለኦሮሞ ብልጽግና ፓርቲ ታዛዥ ሆኖ እንዲቀነሱና እንዲታሰሩ አድርጓል። የጦርነት አደጋ ያለበትን ህዝብ እንዳይዘጋጅ በማድረግ ትላንት ለህወሓት ታዛዥ እንደነበረው ዛሬም ለኦህዴድ ኦሮሞ ብልጽግና ታዛዥ ሆኖ በህዝቡ ላይ አመራሩ ክህደት ፈጽሟል በሚል ተደጋጋሚ ወቀሳ ሲቀርብበት መቆየቱ ይታወሳል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው። ባልደራስ በጽህፈት ቤቱ ሊያካሄድ የነበረው ህጋዊ ስብሰባ በፖሊስ ክልከላ ተደረገበት። ባልደራስ ለእውነተኛ ዲሞክራሲ ፓርቲ ብሔራዊ ስራ አስፈጻሚ ኮሚቴ ነሐሴ 21 ቀን 2014 ዓ.ም አዲስ አበባ ካሉ ከ10ሩ ክፍለ ከተሞች የስራ አስፈጻሚ ኮሚቴ አባላት ጋር ዛሬ በዋና ጽህፈት ቤት ሊያካሄድ የነበረውን ስብሰባ በፖሊሶች ከልካይነት እንዳይካሄድ ተደርጓል። ፓርቲው እንዳሳወቀው ዛሬ ከቀኑ 8 ሰዓት አዲስ አበባ በሚገኘው ዋና ጽህፈት ቤቱ የተጠራው ስብሰባ ቀደም ብለው የመጡ የተወሰኑ ተሳታፊዎች ወደ ስብሰባ አዳራሽ ከገቡ በኋላ ፖሊሶች በፓርቲው ጽህፈት ቤት በር ላይ ከበባ ያካሄዱ ሲሆን ተጨማሪ ፖሊሶች በፓትሮል መኪና መጥተው መግቢያ መንገዱን ከዘጉ በኋላ ስብሰባ ለመሳተፍ የሚመጡ የባልደራስ አባላትን ወደ ፓርቲው ጽህፈት ቤት እንዳይገቡ መከልከላቸውን ይፋ አድርጓል። ሁኔታውን ከፎቅ ላይ ሆነው ይከታተሉ የነበሩ የፓርቲው የብሔራዊ ስራ አስፈጻሚ ኮሚቴ አባላት ፖሊሶቹን ሄደው ተሰብሳቢዎቹ ለምን እንዳይገቡ እንደከለከሉ ሲጠይቋቸው እኛ እዚህ የተገኘነው ተሰብሳቢዎች ወደ ፓርቲው ቢሮ እንዳይገቡ እንድንከለክል ታዘን ነው፣ ትዕዛዝ የተሰጠንም ከጉለሌ ክፍለ ከተማ ፖሊስ መምሪያ ነው በማለት ምላሽ መስጠታቸውን ፓርቲው ይፋ አድርጓል። በዚሁ ምክንያትም በዕለቱ ሊካሄድ የታሰበው ስብሰባ በፖሊስ አደናቃፊነት መቅረቱን ባልደራስ ይፋ አድርጓል። ባልደራስ ያለበት ፎቅ የተለያዩ አገልግሎት ሰጪ ድርጅቶች ያሉበት ህንፃ በመሆኑ በወቅቱ ከባልደራስ አባላት ውጭ ያሉ ሰዎችም ወደ ህንፃው እንዳይገቡ ፖሊስ ክልከላና ማንገላታት ማድረጉ ተገልጿል። ከአሁን በፊት ባልደራስ የተለያዩ በርካታ ስብሰባዎችን በቢሮ አዳራሽ ውስጥ ሲያካሄድ ክልከላ ያልተደረገበት መሆኑን ያስታወሰው ፓርቲው፣ ነገር ግን ዛሬ ጉዳያቸው በዲሲፕሊን ኮሚቴ እንዲታይ የተወሰነባቸው የኦህዴድ ተከፋይ የሆኑ ጥቂት የሰርጎ ገብ አባላት በድርጅቱ ውስጥ የሞከሩት አሻጥር መክሸፉ ሲታወቅ ኦህዴድ የፖሊስ ኃይሉን ልኮ ቢሮውን በማስከበብ የዕለቱ ስብሰባ እንዳይካሄድ አድርጓል ሲል ፓርቲው አሳውቋል። ይህ በእንዲህ እንዳለ ትላንት ባልደራስ ለእውነተኛ ዲሞክራሲ ፓርቲ የዲሲፕሊን ክስ እንዲመሰረትባቸው በማለት አምስት የፓርቲውን አባላት ይፋ አድርጎ የነበረ ሲሆን ከእነዚሁ መካከል አቶ ዘለለኝ ጸጋ ስላሴ ይገኙበታል። አቶ ዘለለኝ ጸጋ ስላሴ ባለፈው ምርጫ ባልደራስን በመወከል በአዲስ አበባ ከተማ የተወዳደሩ ሲሆን ቀደም ሲል የቀድሞ ኢዴፓ በኋላም የመኢዴፓ መስራችና አመራር አንዱ ሲሆኑ ከሀገር ከወጡ በኋላ ከቀድሞው ግንቦት ሰባት ጋር በተለያየ ኃላፊነት ደረጃ ሲያገለግሉ መቆየታቸው ይታወሳል። ከአቶ ዘለለኝ ጸጋ ስላሴ በተጨማሪ ኢንጂነር ቢንያም መልሳቸው፣ ወይዘሪት ሶስና ፈቃዱ፣ ወይዘሪት አስካለ ደምሌ፣ ወይዘሮ ህይወት ዳዊት ከፓርቲው መተዳደሪያ ደንብ ውጪ ህገወጥ ድርጊት ፈጽመዋል በማለት የፓርቲው አባላት ጉዳያቸው በዲሲፕሊን ኮሚቴ እንዲታይ ክስ እንዲመሰረትባቸው ነሐሴ 15 ቀን 2014 ዓ.ም ብሔራዊ ምክር ቤቱ ባደረገው ስብሰባ ውሳኔ ማሳለፉን ጠቅሶ ነበር። አቶ ዘለለኝ ጨምሮ የተጠቀሱት ግለሰቦች የፓርቲውን ገጽታና ህልውና በሚፈታተኑ በሚያጠለሹ መልኩ ከማንም የፓርቲው አባል እውቅና ውጪ ከአባላት ዲሲፕሊን መመሪያ ውጪ በመሆን በምርጫ ቦርድና በየሚዲያዎች በመገኘት የፓርቲውን መልካም ስም ዝናና ህልውና የሚፈታተኑ ድርጊቶች ፈጽመዋል ሲል የዲሲፕሊን ጥፋት ያለውን አቅርቦ ነበር። የባልደራስ ለእውነተኛ ዲሞክራሲ ፓርቲ እስክንድር ነጋ በፓርቲ አባልነትና አመራርነት እንደማይቀጥል ይፋ ካደረገ በኋላ እነ አቶ ዘለሌ ጸጋ ስላሴ የሚመሩት አንጃ በገዢው ብልጽግና ፓርቲ ይደገፋል የሚሉ ወቀሳዎች ተከትለው መሰማት ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሸባሪውና ወራሪው የህወሓት ኃይል በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት መፈጸሙ ተገለጸ። ነሐሴ 18 ቀን 2014 ዓ.ም ከንጋቱ 11 ሰዓት ገደማ የትግራይ ክልል ስፍራዎችን አልፎ ተኩለሽና ዞብል በሚባሉ ቦታዎች ጦርነት የከፈተው አሸባሪው ህወሓት አላማጣ ከተማ የትግራይና አማራ ክልል ወሰን አካባቢ የሚገኙ በመሆኑ በቁጥጥሩ ስር ባለው አካባቢ የሚኖሩ የአማራ ብሔር ተወላጆችን ታጥቀው እንዲዋጉ የሰጠውን ትዕዛዝ ባለመቀበላቸውና ወገናችንን አንወጋም በማለታቸው በጥይት ደብድቦ እንደገደላቸው አዲስ ማለዳ ዛሬ ባወጣው ዘገባ ጠቅሷል። መከላከያ ሰራዊት ባደረገው የተኩስ አጸፋ የተኩለሽና ዞብል እንዲሁም የዋግ አካባቢዎችን ለቆ ወደ ኋላ ህወሓት አፈግፍጎ እንደነበር እስከ ትላንት ያሉ መረጃዎችን መሰረት አድርጎ ዘግበዋል። ህወሓት በአማራ ክልል ብቻ ሳይሆን በአፋር ክልልም ዞን 4 ተብሎ በሚጠራው አካባቢ ሰሞኑን ትንኮሳ አድርሶ እንደነበር ምንጮቹ መጥቀሳቸውን ዘግበዋል። ህወሓት ለሶስተኛ ጊዜ በከፈተው ጦርነት በአማራና አፋር ክልል ንጹሐን ላይ ጉዳት ማድረሱን ነዋሪዎች ማረጋገጣቸውን ይኸው ዘገባ አመልክቷል። ለደህንነታቸው ሲባል ስማቸውን አይጠቀስ ያሉ የራያ አላማጣ ነዋሪዎች ታጣቂ ቡድኑ መተኮስ የማያውቁ ሰዎችን በማስገደድ ወደ ጦርነት እንዲገቡ ትዕዛዝ ማውረዱንና ትዕዛዙን አንቀበልም ብለው የሞገቱትን ንጹሐን የግድያ ጥቃት እንደፈጸመባቸው ገልጿል። ይህ በእንዲህ እንዳለ የኦነግ ሸኔ ታጣቂ በአፋር ክልል በከፈተው ጥቃት ንጹሐንን መግደሉ ጨምሮ ዘግቧል። ራሱን የኦሮሞ ነጻነት ጦር የሚለውና መንግስት ኦነግ ሸኔ ብሎ የሚጠራው ኃይል በአፋር ህወሓት ጥቃት በሰነዘረበት ቀን ነሐሴ 18 ቀን 2014 ዓ.ም በከፈተው ጥቃት ቁጥራቸው በውል ያልታወቁ በርካታ የቡርቃ ከተማ ነዋሪዎች በሽብር ቡድኑ መገደላቸውን፣ ድሮም ከህወሓት ጋር ጥብቅ ትስስር አለው፣ አሁንም ጥቃቱም በተመሳሳይ ጊዜ ከፍተዋል ሲሉ የአካባቢ ነዋሪዎች መናገራቸው ተዘግበዋል። ቡድኑ መነሻውን ባቲ አካባቢ ስለማድረጉ የተጠቀሰ ሲሆን እስካሁን በኦሮሚያ ክልል የሚገኙ ነዋሪዎች ላይ ጭፍጨፋ ሲያደርግ የቆየው ኦነግ ሸኔ በኦሮሚያ ያለውን ነዋሪ ጨርሶ ወደ አፋር ክልል በመዞሩ መንግስትም አስፈላጊውን እርምጃ ሊጀምር ይገባል ሲሉ መናገራቸው ተጠቅሷል። ታጣቂ ቡድኑ ከዚህ በፊት በቡርቃ ከተማ ጥቃት ሰንዝሮ ንጹሐን ላይ ጥቃት አድርሶ እንደነበር ያስታወሱት የመረጃ ምንጮች አሁን ጥቃት የከፈተው ሲዘጋጅ ቆይቶ ሳይሆን እንዳልቀረም መግለጻቸውን ዘግበዋል። ኦነግ ሸኔ በአፋር የገደላቸውን ዜጎች ቁጥር እስካሁን በትክክል ማወቅ ባይቻልም ታጣቂ ቡድኑ ዘገባውን እስካጠናቀረበት ድረስ መጠነ ሰፊ ጥቃት እያደረሰ መሆኑን ገልጿል። ህወሓትና ኦነግ ሸኔ በተለያዩ አቅጣጫዎች ጦርነት መክፈታቸውን የአካባቢው መረጃዎች ጠቅሰን አስቀድሞ መዘገባችን ይታወሳል። መንግስት እስካሁን በኦነግ ሸኔ፣ ህወሓት በአፋርና በአማራ ላይ የወሰዱትን ጥቃት በተመለከተ ዝርዝር መረጃ እየሰጠ አይደለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ሩሲያ ወደ ሀገሯ ለሚገቡ ዩክሬናውያን 10,000 ሩብል በየወሩ ከፍላለሁ ማለቷ መነጋገሪያ ሆኗል። ዩክሬን የኔቶ አባል አልሆንም ብትልም ጦርነቱ አይቆምም ብላለች። ሩሲያ ወደ ግዛቷ ለሚገቡ ዩክሬናውያን ወራዊ ደሞዝ እንዲሰጣቸው ያወጀች ሲሆን ይህን አዋጅ የሀገሪቱ ፕሬዚዳንት ቭላዲሚር ፑቲን በፊርማቸው ያረጋገጡ ሲሆን በአዋጁ መሰረት ወደ ሩሲያ የሚገቡ ዩክሬናውያን በየወሩ 10,000 ሩብል እንዲከፈላቸው ተወስኗል። በዚህ ጦርነት ሩሲያ 20% የዩክሬን ግዛቶችን መቆጣጠሯን የገለጸች ሲሆን በሞስኮ ቁጥጥር ስር ያሉ ግዛቶችም ከቀናት በኋላ ወደ ሩሲያ ለመቀላቀል ህዝበ ውሳኔ ለማድረግ በሂደት ላይ መሆናቸው ተገልጿል። ሩሲያ ወደ ግዛቷ ለሚገቡ ዩክሬናውያን የሩሲያ የዜግነትና ፓስፖርት በመስጠት ላይ የምትገኝ ሲሆን አሁን ወደ ሩሲያ ለሚገቡ ዩክሬናውያን ወራዊ ደሞዝ እንዲሰጣቸው መወሰኑን ሮይተርስ የሀገሪቱ መገናኛ ብዙሃንን ጠቅሶ ዘግቧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በአዲሱ አዋጅ ላይ ፊርማቸው ማኖራቸው የተገለጸ ሲሆን በዚህ አዋጅ መሰረትም ወደ ሩሲያ የሚገቡ ዩክሬናውያን 10,000 ሩብል ወይም 170 ዶላር በየወሩ ደሞዝ ይከፈላቸዋል። ዩክሬን የሩሲያን ድርጊት በሉዓላዊነት ላይ የተቃጣ ሌላኛው አደጋ ስትል የተቃወመች ሲሆን ዩክሬን ከሩሲያ እየደረሰባት ያለው ወታደራዊ ጥቃት ለመቀልበስ በአሜሪካና ምዕራባውያን አጋሮቿ የጦር መሳሪያ ድጋፍ እየተደረገላት ይገኛል። ፕሬዚዳንት ጆ ባይደን ከሩሲያ ጋር ቀጥታ ጦርነት ውስጥ ላለችው ዩክሬን ተጨማሪ የ3 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያዎች ድጋፍ ያደረጉ ሲሆን የሩሲያ ዩክሬን ጦርነት ከተጀመረ 186ኛ ቀኑን ያስቆጠረ ቢሆንም እስካሁን ከ10 ሚሊዮን በላይ ዩክሬናውያን ጦርነቱን ተከትሎ ወደ ተለያዩ አውሮፓ ሀገራት ተሰደዋል። ይህ በእንዲህ እንዳለ ለዩክሬንና ሩሲያ ጦርነት መነሻ የሆነው የዩክሬን ኔቶን ለመቀላቀል ማሰብ መሆኑ የሚታወቅ ሲሆን ዩክሬን ለኔቶ ያቀረበችውን የአባልነት ጥያቄ ብትሰርዝም ጦርነቱን አላቆምም ስትል ሩሲያ መናገሯ ተዘግበዋል። የሩሲያ የቀድሞ ፕሬዝዳንትና የአሁኑ የሩሲያ የደህንነት ምክትል ኃላፊ ዲሚትሪ ሜድቬዴቭ ከፈረንሳዩ ቴሌቪዥን ጋር በሩሲያ ዩክሬን ጦርነት ዙሪያ ባደረጉት ቃለ መጠይቅ ዩክሬን የኔቶ አባል ለመሆን ያቀረበችውን ጥያቄ ብታቋርጥም ሩሲያ ጦርነቱን ትቀጥላለች ብለዋል። ጦርነቱ ከመጀመሩ በፊት ሩሲያ ከዩክሬን ፕሬዝዳንት ቪላዲሚር ዜሌንስኪ ጋር ለመወያየት ብትሞክርም አለመሳካቱ የተገለጸ ሲሆን የዩክሬን የኔቶ አባልነትን ሩሲያ ፈጽሞ የማትቀበለው ነገር መሆኑን ያነሱት የቀድሞ ፕሬዝዳንትና ምክትል የደህንነት ኃላፊው ዩክሬን ኔቶን አልቀላቀልም ብትልም በሁለቱ ሀገራት መካከል ሰላምን ለማስፈን በቂ አይደለም ሲሉ ተናግረዋል። አሜሪካ ለዩክሬን እየሰጠች ያለችው የጦር መሳሪያዎች እስከ 70 ኪሎ ሜትር ድረስ ጥቃት ማድረስ የሚያስችሉ ናቸው። ከዛ ባለፈ ግን ወደ ሩሲያ ድንበር የሚዘልቁ የጦር መሳሪያዎችን ከሰጠች ግን ለሩሲያ ስጋት ስለሚሆን ለሁለቱ ሀገራት ግንኙነት ጥሩ እንደማይሆን እኚሁ የደህንነቱ ምክትል ሹም ሜድቬዴቭ ገልጸዋል። አሜሪካ የጦር መሳሪያውን ድጋፍ ያደረገችው ዩክሬን የኒውክሌር ጥቃት ከሩሲያ ሊያጋጥማት ይችላል በሚል ስጋት መሆኑን ይኸው የሮይተርስ ዘገባ አስታውሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መንግስት ወልቃይትና ራያን በጦርነት ስም አሳልፎ ለመስጠት ተዘጋጅቷል የሚለውን የጓዳ ድርድር ውጤት የዛሬው እርምጃ ያሳያል የሚል ወቀሳ እየቀረበበት ነው። መንግስት በኮሚኒኬሽን አማካኝነት መከላከያ ሰራዊቱ በህዝብ ማዕበል ራያ ቆቦ ከተማ ላይ ጥቃት እየሰነዘረና ሰርጎ ገቦችን በማስገባት በከተማ ውስጥ ጥቃት የጀመረውን አሸባሪውና ወራሪው የህወሓት ኃይልን እርምጃ ተከትሎ መከላከያ ሰራዊቱ ስልታዊ ማፈግፈግ አድርጎ የራያ ቆቦ ከተማን ለቆ ወጥቷል ማለቱ አስቀድሞ የጓዳ ድርድሩን መሰረት አድርጎ ይሰጡ የነበሩ አስተያየቶችን የሚያጠናክሩ ነው የሚሉ ወቀሳዎች ተከትለው መቅረብ ጀምረዋል። መግለጫውን ተከትለው የወጡት አስተያየቶች እንደሚገልጹት በከተማ ውስጥ ሰርጎ ገቦችን በማስረግ የህዝቡን ደህንነት አደጋ ውስጥ በሚያስገባ መልኩ የከተማ ውስጥ ውጊያ ለማድረግ የሚያስችል ሁኔታ እየተፈጠረ በመሆኑ የህዝብን ከፍተኛ ፍጅት ለማስወገድ ሲባል የመከላከያ ኃይል የቆቦ ከተማን በመልቀቅና ወደ ኋላ መጥቶ ለመከላከል የሚያስችለውን ወታደራዊ ይዞታዎችን ለመያዝ ተገዷል ሲል መንግስት ያስታወቀ ሲሆን አስቀድሞ አሸባሪ ህወሓት የሚያደርጋቸውን ወታደራዊ ዝግጅቶች በቂ ትኩረት ባለመስጠት ይልቁኑ ህወሓት ዳግም ወረራና ጥቃት ይፈጽማል ተብሎ እንደማይታሰብ ከወራት በፊት ጭምር ተደጋጋሚ መግለጫ ሲሰጥ የነበረ ሲሆን ከ4 ቀን በፊት የጀመረውን ጥቃት ተከትሎ መንግስት በቂ እርምጃ መውሰድ ሲችል ራያ ቆቦን ለቆ መውጣቱ አስቀድሞ በጓዳ ድርድሩ ራያና ወልቃይትን በጦርነት ስም አሳልፈ ለመስጠትና መከላከያ ሰራዊት ባለበት እንዲቆም በማድረግ የፖለቲካ ፍላጎታቸውን ለማሳካት የተወሰደ እርምጃ ነው። የራያ ህዝብ ተክዷል። የአማራና የአፋር ህዝብ ዳግም ወረራና ጥቃት እንዲፈጸምበት እድል ተመቻችቷል የሚሉ ወቀሳዎች ተከትለው መቅረብ ጀምረዋል። ህወሓት የሚያደርጋቸውን ወታደራዊ እንቅስቃሴዎች ሌላው ቀርቶ በአየር ኃይል መንገዶችን በመቁረጥ መግታት ይቻላል የሚሉ ወቀሳዎች ከዚህ ቀደም በአማራና አፋር ክልል ላይ የደረሱ ጥፋቶችን፣ ውድመት፣ ዝርፊያና ጭፍጨፋዎችን ተከትሎ በወቀሳ ሲነሱ እንደነበር ይታወሳል። ትላንት በዞብል ተራራ ዙሪያ ሲደረጉ የነበሩ ውጊያዎች በተቀናጀ መንገድ ሲካሄድ የነበረ ሲሆን ህወሓት ያሰበው ባይሳካም የራያ የራያ ቆቦ ከተማን እንዲከብና ሰርጎ ገቦቹ በውስጥ ስራቸውን እንዲሰሩ የፖለቲካና ወታደራዊ አመራሩ ኃላፊነቱን በአግባቡ አልተወጣም የሚሉ ወቀሳዎች ተከትለው መቅረብ ጀምረዋል። አስገራሚው ህዝቡን መከላከል ያለበት መከላከያ ሰራዊት ገና እርምጃ ለመውሰድ እያሰበ መሆኑን የኮሚኒኬሽን መግለጫ ገልጿል በማለት የትግራይ ወጣት እየማገደ በህዝብ ማዕበል ማጥቃቱን ካላቆመ መከላከያ ህጋዊ፣ ሞራላዊና ታሪካዊ ግዴታውን ይወጣል ማለት ምን ማለት ነው የሚሉ ወቀሳዎችም ቀርበዋል። መንግስት የፋኖ አባላትን፣ ጋዜጠኞችና የፖለቲካ ፓርቲ አመራሮችና አባላትን በስፋት በህግ ማስከበር ስም የሚያስረው በጓዳ ከህወሓት ጋር የሚያደርገውን ድርድር ተከትሎ ራያና ወልቃይትን አሳልፎ ለመስጠት ነው የሚል ወቀሳዎች ሲቀርቡ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ዛሬም የፋኖ አባላት በህግ ማስከበር ስም መታሰራቸው ቀጥለዋል። የአማራ ክልል ብልጽግና ፓርቲ ኃላፊ የሆኑት አቶ ግርማ የሺጥላ ከትላንት በስቲያ በደብረ ብርሃን ለህልውና ዘመቻው አስተዋጽኦ ላደረጉ በሚል ለማመስገን በተዘጋጀው ዝግጅት ላይ የፋኖ አባላትን እያሰሩና እያሳደዱ እንዲህ አይነቱን ዝግጅት ማድረግ ተገቢ ያለመሆኑን በተቃውሞ ድምፅ ከተሰማና ይህንኑ ተከትሎ እስከ መደንገጥ የደረሱ ሲሆን ተቃውሞውን በኃይል ለማፈን የሚያደርጉትን እንቅስቃሴ አጠናክረው ቀጥለው ከሸዋ ፋኖ የምኒልክ ብርጌድ አመራሮችና አባላት ቤተሰቦችን ጭምር እያሳደዱ ማሰር መጀመራቸው ታውቋል። ከዚህ ቀደም በህግ ማስከበር ዘመቻው ስም አስረዋቸው የተፈቱ የሸዋ ፋኖ የምኒልክ ብርጌድ አመራሮችና አባላትን የቤተሰብ አባላቸውን ጭምር ማሳደድና ለማሰር በተወሰደው እርምጃ ውስጥ አራት ፋኖችን አስረዋል። የእስር ትዕዛዝ የወጣባቸውና ሊያስሯቸው ሲሞክሩ ያልተሳካላቸው የፋኖ አባላትና ቤተሰቦች ያሉትን ያህል ከታሰሩት መካከል የአማራ ፋኖ በሸዋ የምኒልክ ብርጌድ የሎጂስቲክ ክፍል ኃላፊ የሆነው ፋኖ አበበ አድነው ወይም ጎንደሬው፣ የዚህ ፋኖ ወንድምና ፋኖ አንተነህ ከታሰሩት መካከል በግንባር ቀደምትነት ይጠቀሳሉ። የአማራ ክልል ብልጽግና ኃላፊ የሆኑት አቶ ግርማ የሺጥላ ጠቅላይ ሚኒስትር አብይ አህመድ ከአማራ ክልል ጋር በመተባበር እየወሰዱት የሚገኘውን ሕግ የማስከበር እርምጃ ተከትሎ በተለያዩ የህዝብ መወያያ መድረኮች ላይ ፋኖን በማጥላላት እየተወሰደ ያለው የህግ ማስከበር እርምጃ የተሳካ መሆኑን ህብረተሰቡ መደገፉን ሲገልጹ የነበረ ሲሆን ይህንኑ ተከትሎ ሰሞኑን የደረሰባቸው ተቃውሞ ለመከላከል በወጣቶቹ ላይ በፋኖ አባላቱ ላይ የእስር ትዕዛዝ እንዲተላለፍ ማድረጋቸውና ከዚህ ድርጊታቸው እንዲታቀቡ የሸዋ ፋኖ ትላንትና መግለጫ ማውጣቱን ጠቅሰን መዘገባችን ይታወሳል። መንግስት ራያ ቆቦ ከተማ ለወያኔ ለቆ እየወጣ በሌላ በኩል ዛሬም ፋኖን ያሳድዳል የሚሉ ወቀሳዎች የፋኖችን መታሰር ተከትሎ መደመጥ ጀምረዋል። በአሁኑ ወቅት በአማራ ክልል በህግ ማስከበር ስም የታሰሩ ከ8,000 በላይ የፋኖ አባላት፣ የፋኖ ስልጠና ለመውሰድ የተዘጋጁ ወጣቶች፣ የፋኖ አመራሮች፣ የፖለቲካ ፓርቲ አመራሮችና አባላት በልዩ ልዩ እስር ቤቶች የሚገኙ ሲሆን አስቀድመው ቁጥራቸው ከ12,000 በላይ ከሆኑት መካከል ከ4,000 በላይ የሚሆኑትን ፈተናል ሲል ክልሉ በሰጠው መግለጫ መናገሩን ጠቅሰን መዘገባችን ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጦርነቱ ሳቢያ ኢትዮጵያ ከኢንዱስትሪ ፓርኮች ማግኘት ያለባትን ገቢ አለማግኘቷ ተገለጸ። ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ሰንዶቃን ደበበ ባለፈው ሐሙስ ለመገናኛ ብዙኃን በሰጡት መግለጫ ላይ በ2014 ዓ.ም በሰሜን ኢትዮጵያ የተካሄደው ጦርነት በኮርፖሬሽኑ ዓመታዊ የእቅድ አፈጻጸም ላይ አሉታዊ ጥላ አሳርፏል ያሉ ሲሆን በጦርነቱ ምክንያት በተፈጠረው ዓለም አቀፍ ጫና ኢትዮጵያ ከአጎዋ ተጠቃሚነት መሰረዝን ጨምሮ የኢንቨስትመንት ስበቱ ላይ የጎላ ተጽዕኖ ተስተውለዋል ሲሉ ገልጸዋል። በተከሰተው ጦርነት ምክንያት አምስት የኢንዱስትሪ ፓርኮች የመቀሌ፣ ባህር ዳር፣ ኮምቦልቻ፣ ሰመራና ደብረ ብርሃን ጦርነቱ ባሳደረው ስጋት ምክንያት ምርት አለማምረታቸውን ገልጸው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚው በጦርነቱ ወቅት የባህር ዳር ኢንዱስትሪ ፓርክ በሮኬት ተመቶ እንደነበርና በሰመራ ፓርክ ባለሀብቶችን ማስገባት አዳጋች ሆኖ መቆየቱን ገልጸዋል። ባለስልጣኑ እንዳብራሩት አሁን ላይ የመቀሌ ኢንዱስትሪ ፓርክ በጦርነቱ ምክንያት አሁን ያለበት ደረጃ እንደማይታወቅ፣ በጦርነቱ ወቅት በኮምቦልቻ ኢንዱስትሪ ፓርክ ላይ በደረሰው ውድመት ከግማሽ ቢሊዮን ብር በላይ ውድመት መከሰቱን ገልጸዋል። አቶ ሽፈራው ሽታሁን የፖለቲካ ኢኮኖሚ ተንታኝና በኢኮኖሚ ትንተና ላይ የሚያተኩሩ የዲመቴ መጽሐፍ ደራሲ ለDW በሰጡት አስተያየት በኢትዮጵያ ውስጥ የተስተዋለውና አሁንም እልባት ያላገኘው ጦርነት ለኢንዱስትሪ ፓርኮችና አጠቃላይ ኢንቨስትመንቱ ነቀርሳ ሆኖ መቆየቱን ገልጸዋል። የፖለቲካ ኢኮኖሚ ተንታኙ እንደገለጹት ከጅምሩም በርካታ ቢሊዮን ገንዘብ ይዘው የተቀመጡት የኢንዱስትሪ ፓርኮች ኢኮኖሚያዊ ቅደም ተከተል ላይ ጥያቄ ያስነሳሉ። ግብርናን ቅድሚያ ሰጥቶ መስራት ከዚህም ሊቀድም እንደሚገባ ገልጸዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በዘንድሮ ዓመት በገጠመው አለመረጋጋት ምክንያት በፓርኮች ውስጥ ተፈጥሮ የቆየው የስራ ዕድል ከ83 ሺህ ገደማ ወደ 81 ሺህ ዝቅ ከማለቱ ውጪ የተሻለ ስኬት አስመዝግቤያለሁ ያለ ቢሆንም ለ57 ሺህ ዜጎች ዜጎችም የስራ ዕድል መፈጠሩን በሌላ በኩል ይገልጻሉ። በውጭ ንግድ ከ196 ሚሊዮን ዶላር የላቀ ገቢ ሲገኝ የውጭ ምንዛሪ ጫናን በመቀነስ ከውጭ ሊገቡ የነበሩ ምርትን በሀገር ውስጥ ማምረት የተቻለውም ከ160 ሚሊዮን ዶላር በላይ ግምት ያለው መሆኑም ተገልጿል። አሜሪካ የሰጠችው የአፍሪካ የእድገት እድል በእንግሊዝኛ ምህጻረ ቃል አጎዋ ካለው የንግድ ትስስር ኢትዮጵያን ጦርነቱን ተከትሎ በመጣ ማዕቀብ ከሰረዘች ወራት የተቆጠሩ ቢሆንም ዳግም የእድሉ ተጠቃሚ ለመሆን እንቅስቃሴ ተጀምሮ ተስፋዎች መታየታቸውን የኢንዱስትሪ ፓርኮች ልማት ስራ አስፈጻሚ አቶ ሰንዶቃ ፍንጭ መስጠታቸው ታውቋል። የፖለቲካል ኢኮኖሚ ተንታኙ አቶ ሸዋፈራው ሽታሁን በበኩላቸው ለኢንዱስትሪ መረጋጋት ዘላቂ ያሉት መፍትሄ ግን ለጦርነቱ ዘላቂ እልባት መስጠት ብቻ መሆኑን ገልጸዋል። ይህ በእንዲህ እንዳለ መንግስት በተደጋጋሚ ጦርነቱ በኢኮኖሚው ላይ ያመጣው ጉዳት አነስተኛ መሆኑን፣ የአጎዋ እድል መነፈግም በኢኮኖሚው ላይ ጫና እየፈጠረ አለመሆኑ ተደጋግሞ የተገለጸ ቢሆንም በተጨባጭ የታዩት ጉዳዮች በመንግስት በኩል የሚወጡት ሪፖርቶች እርስ በርስ የሚጣረሱ መሆናቸውን የሚያሳዩ መሆናቸው ተደጋግሞ ሲገለጽ ቆይቷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ራያ ቆቦ የተያዘው ለወታደራዊ ስልት ነው በሚል ለመንግስት የቀረቡ ምንጮች ማስተባበል ጀምረዋል። አሸባሪውና ወራሪው የህወሓት ኃይል ከትግራይ በረሃብ ሳቢያ ጦርነቱን ተከትሎ ጉዳት ደርሶብናል በማለት በተከታታይ በተፈናቃይነት ሲመጡ የነበሩ የትግራይ ተወላጆች በራያ ቆቦ የህወሓትን በአካባቢው ደርሶ ውጊያ መክፈት ተከትሎ የደበቁትን መሳሪያ በማውጣት ሰላማዊ ሰዎች ላይ መተኮስና ከተማዋን ማሸበርና መቆጣጠር የቻሉ ሲሆን መከላከያ ሰራዊት ከከተማው አስቀድሞ መውጣቱን ተከትሎ ህወሓትን በሚቃወሙ የአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት እየተፈጸመ መሆኑ ማምሻውን ከአካባቢው የሚወጡ መረጃዎች ይገልጻሉ። የመንግስት ደጋፊዎች መንግስት ራያ ቆቦን ለቆ የወጣው ከትግራይ አካባቢ ህወሓት ራቅ እንዲልና የተመቻቸ ወታደራዊ ኢላማ ውስጥ ለማስገባት ነው የሚል ማስተባበያ ውስጥ ውስጡን ማሰራጨት ጀምረዋል። መከላከያን ጨምሮ ዛሬው የመንግስት መግለጫ መነጋገሪያ የሆነ ሲሆን እስካሁን ድረስ መከላከያን ጨምሮ ሁሉም የጥምር ኃይሎች መከላከል እንጂ የማጥቃት እርምጃ አለመውሰዳቸው ጦርነቱ ገና በመጀመሩ ተስፋ ልትቆርጡ አይገባም፣ ከዚህ ቀደም መከላከያ እያፈገፈገ እስከ ደብረ ሲና የደረሱበት ሁኔታ ይደገማል ብለው ሲንቀሳቀሱ የማያዳግም እርምጃ ይወሰዳል፣ መንግስት ከዚህ በኋላ ድርድር የለም ህወሓት ትጥቅ እስካልፈታ ድረስ ብሎ ያውጃል በማለት የመንግስትን መግለጫ ተከትሎ በተለይም ራያ ቆቦን መከላከያ ለቆ መውጣቱን ተከትሎ የተነሱ ቁጣዎችን ለማለሳለስ ሞክረዋል። መንግስት በደጋፊዎቹ በኩል እየተሰጡ ያሉ አስተያየቶችን የሚያጠናክር መግለጫ አልሰጠም። መንግስት በራያ ግንባር ፈጥኖ ወደፊት መግፋት አይፈልግም፣ ከገፋ በሌላ ግንባር ያለው ሳይጠጋ ወደ መቀሌ ለመግባት ያስገድዳል። ዙሪያውን ከበን በሁሉም አቅጣጫ ሳንገባ በራያ ግንባር ብቻ ገፍተን መቀሌ መግባቱ ለእኛ ሰራዊት አደጋ ነው። ጦርነቱ ከተማ ውስጥ እንዲሆን ያስገድዳል። ያ ደግሞ ለሰላማዊ ሰዎች ማለቅ ምክንያት ይሆናል በማለት ያልተከላከሏቸውን ሰላማዊ ሰዎች ጥለው ከወጡ በኋላ ህወሓት አንድ እርምጃ አይንቀሳቀስም ሲሉ የነበሩ የመንግስት ደጋፊዎች ማስተባበያ መስጠትና ይህንኑ በማህበራዊ ሚዲያና በተለያዩ መገናኛዎች ማሰራጨት ጀምረዋል። መንግስት ለስልታዊ ማፈግፈግ ሲል ራያ ቆቦን ለቆ መውጣቱን የህወሓት ሰርጎ ገቦች በከተማ ውስጥ ውጊያ ለማንሳት መሞከራቸውን ይግለጽ እንጂ በራያ ከተማ ያለው ነዋሪ ሊደርስበት ስለሚችለው ጥቃት የገለጸው ነገር የለም። የህዝብ ከፍተኛ ፍጅት ለማስወገድ ሲባል መከላከያ ለቆ ወጥቷል ሊባል እንጂ ከዚህ ቀደም መከላከያ ለቆ በወጣባቸው ከተሞች ላይ ህወሓት በንጹሃን ላይ ጭፍጨፋ፣ አስገድዶ መድፈር፣ ዝርፊያና ከፍተኛ ውድመት ማድረሱ ይታወሳል። አንዳንዶች በቁጭት የአማራ ህዝብ መሪ ማጣቱና በመንግስት በመከዳቱ ዳግም ለሶስተኛ ጊዜ ወረራና ውርደት ደርሶበታል የሚሉ ወቀሳዎችንም አስከትለው ማቅረብ ጀምረዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ ከቻይና ወደ አገሯ የሚደረጉ በረራዎችን ማገዷ አነጋጋሪ ሆኗል። እርምጃ የተወሰደው ቻይና አስቀድማ ለወሰደችው የበረራ ክልከላ መሆኑ እየተገለጸ ነው። አሜሪካ ከቻይና ወደ አገሯ የሚገቡ 26 የቻይና በረራዎችን ያገደች ሲሆን ከዚህ በፊት በንግድ አሁን ደግሞ በታይዋን ጉዳይ መካረር ውስጥ የገቡት አሜሪካና ቻይና ሌላ ውዝግብ ውስጥ መግባታቸው እየተገለጸ ነው። ቻይና በኮሮና ቫይረስ ምክንያት በተወሰኑ የአሜሪካ አየር መንገዶች ላይ የጉዞ እገዳዎችን ማስተላለፏን ተከትሎ አሜሪካ ለዚህ እገዳ በወሰደችው የአጸፋ እርምጃ 26 የቻይና በረራዎችን ከቻይና ወደ አሜሪካ እንዳይደረጉ እገዳ ጥላለች። እገዳ ከተጣለባቸው አየር መንገዶች መካከል ኤር ቻይና፣ ሳውዘርን ቻይናና ቻይና ኢስተርን እንዲሁም ሺያሜን ዋነኞቹ መሆናቸው ተጠቅሷል። እንደ አሜሪካ የትራንስፖርት ዲፓርትመንት መግለጫ ከሆነ በቻይና ላይ የተጣለው የበረራ እገዳ ከቀጣዩ መስከረም ወይም September 5 እስከ 28 ባሉት 23 ቀናት ውስጥ እንደሚሆን ተገልጿል። ሰባቱ በረራዎች ከቻይና ወደ ኒውዮርክ፣ 19 በረራዎች ደግሞ ወደ ሎስ አንጀለስ ሊደረጉ ታስበው እንደነበር ታውቋል። ቻይና ከአንድ ወር በፊት የኮሮና ቫይረስን ለመከላከል በሚል በአሜሪካኖቹ ዴልታና ዩናይትድ አየር መንገድ ላይ 26 በረራዎችን እንዳያደርጉ እገዳ ጥላ እንደነበር ይታወሳል። ቻይና በአሜሪካ አየር መንገዶች ላይ እገዳውን ያስተላለፈችው ከአሜሪካ ወደ ሀገሯ ከገቡ መንገደኞች ውስጥ 4% ያህሉ ኮሮና ቫይረስ ተገኝቶባቸዋል በሚል ነው። አሜሪካ ባለፈው January ላይ 44 የቻይና በረራዎችን ወደ ሀገሯ እንዳይገቡ አግዳ የነበረ ሲሆን፣ የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን መጎብኘት ተከትሎ የሁለቱ ሀገራት ግንኙነት ወደ ዲፕሎማሲያዊ ፍጥጫ አድጎ የነበረ ሲሆን፣ ቻይና ጉብኝቱን ተከትሎ አንዳንድ ስምምነቶችን ከአሜሪካ ጋር ማቋረጧ በይፋ መግለጿ ይታወሳል። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን የታይዋኑን ጉብኝት ተከትሎ ቻይና ከአሜሪካ ጋር የነበራትን ትብብር ለማቋረጥ መወሰኗን በቅሬታ ማንሳታቸው አይዘነጋም። የውጭ ጉዳይ ሚኒስትሩ በአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ የታይዋን ጉብኝት የተበሳጨችው ቻይና የጦር አውሮፕላኖቿን፣ መርከቦቿን በታይዋን ላይ ጥቃት ለመሰንዘር የሚያስችል ወታደራዊ ልምምድ ማድረጓን ተከትሎ ከአሜሪካ ጋር የአየር ንብረት ለውጥ ለመዋጋት በሁለቱ ሀያላን ትላልቅ የ greenhouse gas ልቀት ባላቸው ሀገራት መካከል ቁልፍ የትብብር መስክ የነበረ ሲሆን፣ ቻይና ይህንኑ ማቋረጧ ድርጊቱ ቻይና ለሰላማዊ መፍትሄ ቅድሚያ ከመስጠት ይልቅ ወደ ኃይል መጠቀም እንደሄደች ያመለክታል በማለት መንቀፋቸው አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።